ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ዱባን ይዤላችሁ የመጣሁት በተመልካቾቼ ጥያቄ መሰረት ዛሬ ዱባ እንግዲህ አብረን እንሰራለን። ትወዱታላችሁ። የሚጣፍጥ አሰራር ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ subscribe በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁ ሁላችሁም ስትጀምሩ like ብታረጉ ስራዬ ሰዎች ዘንድ ይደርስልኛል። አመሰግናለሁ። አሁን እዚህ ጋር የተወሰነ ዱባ ይዤ መጥቻለሁ። ትንሽ ስላታገለኝ እንደዚህ አድርጌ ከፍዬዋለሁ። ከዛ እንደዚህ አድርገን ልጣጩን ደግሞ ከላይ በእንደዚህ አይነት መልኩ እንፈቀፍቅና እናስወግደዋለን። ያው እንደ ድንች ስላልሆነ አይላጥልንም በእጃችንና በእንደዚህ አይነት መልኩ ነው እንደዚህ ልጣጩን ማስወገድ ያለብን። ያው ብዙ ሰው ዱባ አልበላም ይላል አይደለ? እና ዱባን ግን እንደዚህ ቁሌቱ ላይ ነው በደንብ አድርገን ቁሌቱን ከሰራንለት እንደዚህ አድርገን ከሰራነው እንወደዋለን። ስለዚህ በዚህ አይነት መልኩ ስሩት። እንዲሁም ደግሞ ከዚህ በፊትም የሰራሁት ደግሞ አለ ቻናሌ ውስጥ በስጋ አድርጌ ዱባን የሰራሁት አለ። እሱንም ከአመት ከምናምን በፊት ነው። እሱንም ገብታችሁ ብትመለከቱት በእንደሱም አድርገን መስራት ይቻላል። ከዛ እንደዚህ አነሳ አነሳ አድርገን እንከታትፈዋለን። ይኸው እንደዚህ አድርጌ እንግዲህ ቆንጆ አድርጌ ከታትፌዋለሁ። በደንብ ጽድት አድርጌ ከላዩን ስላነሳሁለት ነው እንግዲህ ያላጠብኩትና ከዛ ቀጥታ እሳቱ ላይ እንደዚህ መጥበሻ ላይ ዘይት አድርገን ሮዝመሪን አድርገን ትንሽ ዘይት ነው ያደረግኩት። ከዛ እንጠብሰዋለን። ያው ሌላ ጊዜ ሲሰራ ፀሐይ ላይ ተደርጎ ጥምዝዝ በደንብ ሲል ጨርቅ አልብሰን እንደዚህ ቆራርጠን በደንብ ሙሽሽ ነገር ሲል ነው ቁሌት አቁላልተን የምንሰራው። ዛሬ ግን ደግሞ እንደዚህም አድርገን መስራት እንችላለን ብዬ ደግሞ ለዛ ነው ዛሬ ይሄን አሰራር ደግሞ ይዤላችሁ የመጣሁት። ትንሽ ጨው አድርጌበታለሁ። እንዲህ ስጋ መጥበሻው ጣዕም ስለሚሰጠው ቆንጆ ያደርገዋልና ስትጠብሱ ብትጨምሩበት ቆንጆ ነው። እንዳይፈረፈርባችሁ ግን እንደዚህ አድርጋችሁ ዳር ላይ ቁጭ አድርጋችሁም የተወሰነ ሽታውን ይወስዳል። ይኸው አወጣሁት። የስጋ መጥበሻው በጣም እንዳይፈረፈርብንና በኋላ ላይ እንዳያስቸግረን አውጥቼዋለሁ። ይኸው እንደዚህ አድርጌ አብስየዋለሁ። አሁን ደግሞ እናወጣውና ቀጣዩን ስራ እንሰራለን። ይኸው እንደዚህ አድርጌ አውጥቼዋለሁ። በዛው መጥበሻ ደግሞ ተወሰነ ዘይት አደረግኩበት። ከዛ ነጭ ሽንኩርት አደረግኩበት። የተወሰነ እንደዚህ ከተቁላላልን በኋላ ነጭ ሽንኩርቱ ቀይ ሽንኩርት ጨምሬ ደግሞ አንድ ላይ ደግሞ አቁላለዋለሁ። እንግዲህ ይህን ካያችሁ በኋላ ዱባ አልበላም አይባልም። እንግዲህ እንደዚህ አድርጋችሁ እየሰራችሁ ዱባን መመገብ ነው። ከተለያየ ነገር ጋር ራሱ እየደበላለቅን መስራት እንችላለን። ከዛ የተወሰነ በርበሬ ጨመርኩበት። ከዛ ሞቅ ያለ ውሃ ትንሽ እንዳይቃጠልብኝ በርበሬው የተወሰነ ትንሽ ጨምሬ ደግሞ እንደዛው ደግሞ በርበሬው አሁንም ትንሽ ስለሚቀረው አበስለዋለሁ።
ይሄን ያህል ከተቁላላልኝ በኋላ ቲማቲም አንድ ሁለት ቲማቲም እንደዚህ አድርጌ አድቅቄ ከትፌ አምጥቼ ጨምሬዋለሁ። ከዛ በየመሃሉ አነስ አድርገን ሙቅ ውሃ እየጨመርን እንደዚህ አድርገን እናስማማዋለን። እዚህ ጋር አሁን የተወሰነ ጨው ጨመርኩበት፣ እንዲሁም ደግሞ ኮረሪማ ጨመርኩበት። ከዛ እዚህ ጋር ያበሰልነውን ዱባ ጨምረን አንድ ላይ ከቁሌቱ ጋር ደግሞ አዋህደን ተወሰነን እንትን እንለዋለን። ከዛ የተወሰነ እንዲህ እንትን ካለልኝ በኋላ ውሃ ትንሽ ጨመርኩበት። ከዚህ በላይ እናንተ ውሃ የምትፈልጉ ከሆነ ስጎን እያበዛን መጨመር እንችላለን። ሽንኩርቱን በደንብ ጠቃ አድርገን ጨምረን ውሃውን በጣም ዝልግ ያለ ውሃ እንዳይሆንብን መጨመር ትችላላችሁ። እኔ ግን አነስ አድርጌ ነው ውሃ የምጨምረው። ይሄን ያህል የጨመርኩት በቂ ነው። ይኸው ቆንጆ ሆኖ በስሎልናል። ከዛ ቃሪያ ጨመርኩበት። ቃሪያውን ሙሉን ድፍኑን ከፈል ከፈል አድርጌ ዝም ብዬ ሽታውን ብቻ ትንሽ እንዲወስድልኝ አድርጌ ነው ያደረግኩት። ይኸው እንደዚህ በጣም በእውነት ሽታው ራሱ ልዩ ነው። እውነት ዱባ ወጥ ሁሉ አይመስልም። በጣም ነው ደስ የሚል አሰራር ነው። እስቲ እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩት። ይኸው በቃ ላይ አድርጌ እንግዲህ እያቀረብኩት ነው። ትወዱታላችሁ በእውነት። ይኸው እንደዚህ አድርጌ እንግዲህ አቅርቤዋለሁ። በጣም ትወዱታላችሁ። ቀለል ያለ ስራ ነው እና እንደዚህ አድርጋችሁ ደግሞ ሞክሩት። ከዚህ በላይ ደግሞ ዘለግ ያለም ከፈለጋችሁ ደግሞ ውሃውን ትንሽ ጨመር ማድረግና ሶስ ያለው ማድረግ ይቻላል። እንግዲህ እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ ስለምታበረታቱኝም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንግዲህ ሰርታችሁ ሞክሩትና በ comment ም እንግዲህ ጻፉልኝና አስተያየታችሁን ጠብቃለሁ። በጣም ይጣፍጣል፣ የሚጣፍጥ አሰራር ነው። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሆኑልኝ። ቻው።